የኦሮሞ ሕዝብ ፈጣሪውን የሚያመሰግንበት የምስጋናው፣ ከሁሉ ጋር በፍቅር እንዲኖር የይቅርታና የአንድነት በዓሉ የሆነው ኢሬቻ የፊታችን መስከረም 23ና 24 ሲከበር በሰላም እንዲጠናቀቅ ሲሉ በክልሉ የሚንቀሳቀሱ የተለያዩ የፖለቲካ ፓርቲ አመራሮች ጥሪ አቅርበዋል። የፓርቲዎቹ አመራሮች በጋራ በሰጡት መግለጫ አባገዳዎች ባስቀመጡት አቅጣጫ መሰረት በዓሉ እንዲከበር፣ ይህም የበዓሉ ባለቤት የሆነ ሁሉ እንዲተገብር ጠይቀዋል።
በሰላም ተጠናቆ እንዲያልፍና ለዓመቱ እግዚአብሔር በሰላም እንዲያበቃን ለማድረግ በተረጋጋ ሁኔታ በፍቅር አባገዳዎች በሚያስተላልፉልን መልኩ መቅረብ አለብን የሚል መልእክት ለማስተላለፍ ነው።
የኛ የኦሮሞ ነጻነት ንቅናቄ በአብዛኛው የያዘው ወጣቱን የኦሮሞ ሕዝብ፣ ወጣቱን የኦሮሞ ልጆችን ስለሆነ የምመክረው ድርጅታችንን መደገፍ የሚችሉትም ለወደፊት ለስልጣን መብቃት የሚችሉትም ጤንነታቸው ሲጠበቅ ብቻ ነው።
በየቦታው በያለበት ኢሬቻ ማክበር አለባቸው። አባገዳዎች ያስቀምጡትን በደንብ አስቦ ነው ያስቀምጡት። ይህንን ግንዛቤ ውስጥ አስገብታችሁ የአባገዳ ያሉትን ተከታተላችሁ ቤትም ሌላ ወንዞችም አሉ። እነሱ የወሰኑትም ልክ መጥቶ በስነ ስርዓቱ ተከባብሮ ርቀቱን ጠብቆ እንደዛ አይነት ማድረግ አለባቸው ለማለት ነው። ለዚህ እንዲሰሙን እንፈልጋለን። የኦሮሞ ነጻነት አንድነት ግንባር ይህንን መልእክት እናስተላልፋለን።
ኢሬቻ የተለያዩ የፖለቲካ ፓርቲዎችን የሚደግፉ ሰዎችም በአንድነት የሚታደሙበት ነገር ግን ከፖለቲካ የጸዳ በዓል በመሆኑ በስፍራው የበዓሉን ድባብ የሚያጠፉ፣ ሕዝቡን የሚያስከፋ ድርጊትና ዓላማን የሚያራምዱ ሰዎች ከድርጊታቸው እንዲታቀቡ ሲሉም አሳስበዋል።
ለፖለቲካ መጠቀሚያ ብሔርና ብሔርን ለማጋጨት ይህንን አጋጣሚ ተጠቅሞ ወደ ሌላ አቅጣጫ እንዲያመራ የሚያደርጉት ኃይሎች የኦሮሞን ሕዝብ እየጠቀሙ ሳይሆን እየጎዱ መሆኑን ሕዝባችን አውቆ የከተማ ነዋሪያችንም አውቆ ይህንን እንዲከላከል።
የኢሬቻን በዓል ምክንያት በማድረግ አንዳንድ ጸረ ሰላም ኃይሎች በውጭ ሀገርም በሀገር ውስጥም ያሉ በሀገሪቷ የተለያየ ችግር እንዲፈጠር የተለያዩ ቅስቀሳዎችን በተለያዩ ሚዲያዎች ሲያደርጉ ቆይቷል። ነገር ግን ይሄ ጨዋና ኩሩ የሆነው የኦሮሞ ሕዝብ ለባህሉ ለክብሩ ሲል ሊጠነቀቅና በዓሉን አባገዳዎች ባስቀመጡት መምሪያ መሰረት መተግበር አለበት ብዬ አምናለሁ።
የኦሮሞ ሕዝብ የሚያከብረው ይህ ታላቅ በዓሉ በሰላም እንዲጠናቀቅም ሌሎች የኢትዮጵያ ብሔር ብሔረሰቦች ለበዓሉ ስኬት የበኩላቸውን አስተዋጽኦ እንዲያደርጉም የፖለቲካ ፓርቲ አመራሮቹ ጠይቀዋል።
ይህም በዓል ማናችንም በጥንቃቄ ልንይዘው የሚገባ ይመስለኛል እና በዓሉ ሊረበሽ አይገባም። እዚህ ላይ ማንኛውም ኢትዮጵያዊ የራሱ በዓል አድርጎ እንዲወስድ ማሳሰብና አስረግጬ መናገር እፈልጋለሁ።